ማርክን ያለማድነቅ አይቻልም፣ ግን እውነት ለመናገር እና ማርክ ይመች፣ ማርያምን በእውነት ይመች። የምር ያደረግከው ነገር በጣም ያስደስታል በእውነቱና ደስ ብሎኛል እኔ ያደረግከው ነገር። ሩታዬ ደግሞ የኔ እናት ጎበዝ ናት። ሩታ አንዳንዴ የምትናገረው ነገር በጣም ትክክል ናት። በቃ የእሱና እኔ መጠለያው የእሱና እኔ መያያዣ ሴት አትሆን፣ በቃ ሴትን ልጅ አያስጠጋ ከኔ ውጭ ነው የምትለው ሩታ እኮ አባባሏን አልተረዳችኋትም እናንተ። ትክክል እኮ ናት። እሱ ካልሳቀላቸው አይጠጉትም፣ አይቀርቡትም። እራሱ እየሳቀ ነው የሚያቀርባቸው የምትለው ነገር ትክክል እኮ ናት። ምን ሆናችሁ ነው? አልተሳሳተችም እኮ ልክ ነች። እና አሁን ይችም ልጅ እንዳገኘ ወይም ትደውልለት አይ አልችልም ብሎ ማራቅ ይችል ነበረ። ትክክል ናት። እኔ ይሄ ውሸት ነው አልልም፣ ልክ ነች ነው የምለው። እውነት ልክ ናት። እና ዛሬ ማርክዬ እንግዲህ የጀመረውን ነገር ያው ለማስታረቅ ያው ሞክሯል። በጣም ነው ደስ የሚለው። እውነት በጣም ደስ ብሎኛል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ መጥቻለሁ። እንግዲህ ይህን ቪዲዮ like፣ share፣ ሀሳብ አስተያየት በመስጠት እንግዲህ አብራችሁ እንድትቆዩ በአክብሮትና በትህትና ጠይቃችኋለሁ። ዛሬ ሩታዬ እንግዲህ በቤቷ ኦ ቤትሽ ደግሞ ሙዙ ራሱ ብሉይ ብሉኝ ይላል፣ ፓፓየው ብሉይ ብሉኝ ይላል። እንዴ የኔ ቆንጆ! አዎ ነፍሰ ጡር ቤት እንደዚህ በቃ እንደዚህ አይነት ነገር ሲሞላ እንዴት ደስ ይላል መሰላችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሩታ የምትናገረውን ነገር ትክክል ናት ወገኖቼ፣ እንዲያው ቆም ብላችሁ ከተረዳችኋት። እና እሷ ያለችው ምንድን ነው፣ በቃ የሆነ ሴት ልጅ ላግኝህ ብላ ስደውልለት እምቢ ማለት ይችላል። ካልሳቀላት እሺ ካላላት መታ አትጠጋውም ነው። ትክክል ናት ሩታ። እውነት ለመናገር የዛሬውን ቪዲዮውን እስከ መጨረሻ ሰምታችሁት ከሆነ በጣም በጣም ልክ ነች ነው የምለው፣ እንደኔ እንደኔ ማለት ነው። እና አብርሽ ቆም ብለህ አስብበት ብዬ አስባለሁ። ብታስብበትና ይችን የመሰለችውን ቆም ሚስትህን ስትር ያለች ሚስትህን ይዘህ ቁጭ ብትል ነው የሚሻልህ። እውነት ልንገርህ ማለት ነው። ተኛ የበለጠ ደግሞ አንተ ታውቃለህ አይደል? ሩታ ማንነቷን አብረሃት የኖርከው ታውቃለህ። ከኛ ደግሞ እኛ ግን እንደምናያት ሩታ ምርጥ ልጅ ነው የምትመስለን። ምርጥ ልጅ ናት ደግሞ እንደዛ ሚዲያ ላይ ከሴቶች ጋር የምትያያዘው በአንተ ምክንያት ነው እንጂ ጸባይ ኑሮባት ወይም እንደዚህ አይነት የመጨቃጨቅ ባህሪ ኑሮባት አይመስለኝም። የእውነት ለመናገር ማንኛውም ሴት የሚያደርገው የሚናደደውን ነገር ነው የምታሳየውና ሁላችሁም ልትረዷት ትችላላችሁ ብዬ አስባለሁ። እኔ በራሴ በኩል እረዳታለሁ። ምክንያቱም ሁሉም ሰው እንደሚሆነው ነው የምትሆነው ሩታ እንጂ የተለየ ነገር አይደለም። ማንኛችንም ብንሆን ባላችን ከእንደዚህ አይነት ነገር ስናይ ማንኛችንም ብንሆን እንናደዳለን። Of course ይሄ የሚደበቅ ነገር አይደለም እና ልንፈርድባት አይገባም እላለሁ በዚህ አጋጣሚ። እና እንግዲህ ዛሬ ያው ማርክዬ የሰራው ስራ ደስ ይላል። እመለሳለሁ ወደ ቤቴ ብላለች። እንግዲህ ማርክ ነገ እንግዲህ ሁሉንም ፍቅር በፍቅር አርጓቸው እንደሚመጣ ባለሙሉ ተስፋ ነኝ። ማርክዬ ጎበዝ ነው። አንድ ነገር ከጀመረ ካያስታርቅ አይተውም። በዚህ አጋጣሚ እኔ አደንቀዋለሁ ማለት ነው። እና ይመችህ ማርክዬ፣ በእውነት ደስ ትላለህ እና በጣም መጨረሻውን እንግዲህ አይተን ደግሞ በቃ የበለጠ እናመሰግንሃለን ማለት ነው። ስለዚህ ይሄ ነው እና ቆም ብላችሁ ለማሰብ ትንሽ ሞክሩ። ሩታ ላይ ብቻ አትፍረዱባት። በተለይ እህቶች እውነት አትፍረዱባት። የምሬ ነው። ማንኛችንም ሴቶች ላይ የሚሆን ነገር ነው ይሄ እና ተረዷት። እውነት ብዙዎቻችሁ አልተረዳችኋትም። የምሬ ነው፣ አልተረዳችኋትም እና ተረዷት እላለሁ። ማንኛችንም ሰዎች የሚሆንብን ነገር ስለሆነ ይሄን ለማለት ነው የመጣሁት። እንግዲህ ውዶችዬ እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም ምሽት ይሆንላችሁ። አመሰግናለሁ። Bye bye። ሩታዬ ቅመሟ።